ከጥቂት ዓመታት ወዲህ የሀገራችንን የሙዚቃ ኢንዱስትሪ ተቀላቅለው በአጭር ጊዜያት እውቅናና ዝናን ካገኙ የሀገራችን እንስት ድምፃዊ መካከል ግንባር ቀደሟ ቬሮኒካ አዳነ ናት። በዛሬው ቪዲዮአችን እስከ መጨረሻው ከተከታተላችሁን ብዙ ያልተሰሙና ያልተነገሩ ከቅርብ ሰዎች ያገኘነውን ሚስጥር እነግራችኋለን። ቬሮኒካ አዳነ ራሷን እስከ ማጥፋት ድረስ ሊያደርሳት ስለነበረው የፍቅር ህይወቷና ከአሁን በኋላ ወንድ ለምን ብላ አለማግባትን ስለፈለገችበት ምክንያት እንዲሁም ጫት እስከ መቃም ያደረሳትን ውሳኔ ጨምሮ አውርታ ስለማትጠግበው ወላጅ አባቷና በ2 ዓመቷ ጥላት ስለሄደችው እናቷ የምነግራችሁ ሚስጥር አለ። እንዲሁም ከ3500 ብር ደሞዝ ተከፋይነት ተነስታ እዚህ ስኬት ላይ ልትደርስ የቻለችበትን ሚስጥርና አሁን ላይ ያላትን አስገራሚ የሀብት መጠን ጨምሮ በአንድ ወቅት መነጋገሪያ የነበረው የአርቲስት ካሳሁን ፍስሐ ማንዴላና ቬሮኒካ አዳነ ግንኙነት ምንድን ነው በሚለው የደረሰን መረጃ እናደርሳችኋለን። እንዲሁም በዛሬው ቪዲዮአችን ወንዶችን በፍቅር ስለሚጥለው ደረቷ ላይ ስላለው ንቅሳትና ከንቅሳቱ ጀርባ ስላለው ሚስጥር የምንነግራችሁ ይኖራል። እስከ መጨረሻው አብራችሁን ቆዩ።
አደራ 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 እንዳትቀር።
ባለፈው ሰኔ 11 29ኛ ዓመት የልደት በዓሏን ያከበረችው ቬሮኒካ አዳነ ተወልዳ ያደገችው በቀለጠችው የአራዶቹ መንደር ካዛንቺስ ነው። ካዛንቺስ ብዙ ዝነኞችና ባለስልጣናት ለምሽት መዝናኛነት የሚመርጡት አካባቢ ከመሆኑ በተጨማሪ አብዛኛው የኮሌጅ ተማሪና ወጣት የሚፈነዳባት አካባቢ ነው። ከዝቅተኛ እስከ ከፍተኛ የኑሮ ደረጃ ያላቸውን ሁሉ እኩል የምታስተናግደው ካዛንቺስ የአሁኗ ዝነኛና እውቋ ድምፃዊት ቬሮኒካ አዳነ መገኛ ናት። ከቬሮኒካ በተጨማሪ ካዛንቺስ ብዙ ዝነኞችን በማፍራት ትታወቃለች። ሁላችንም እንደምናውቀው ቬሮኒካ የእውቁ አዝማሪና የባህል አቀንቃኝ አዳነ ተካ ልጅ ናት። አዳነ ተካ በባህል ሙዚቃ ተጫዋችነቱ ተወዳጅነትን ያተረፈ ሲሆን ከእህቱ ማለፊያ ተካ ጋር በመሆን ከተጫወተው ጉብል በሀገራችን የተሰኘ ዜማ ጨምሮ አቢሲኒያ፣ የኮረም ኮረፈ የተሰኘ እና ሌሎች በርካታ ስራዎችን በመስራት በዓለም አቀፍ ደረጃ ኢትዮጵያን ወክሎ ትልቅ ስራ ሰርቷል። ቬሮኒካን በተለያየ ጊዜ ስለ አባቷ ያላትን ጥልቅ ፍቅር ስትገልጽ ትደመጣለች። አባቴ እናትም አባትም ሆኖ ነው ያሳደገኝ ብላ ወሬ ስትጀምር ብዙ ጊዜ እንባ ይቀድማታል።
አደራ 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 እንዳትቀር።
የስሟ ትርጉም በጣልኛ ማሸነፍ እንደሆነና እንዲሁም ታምረ ኢየሱስ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ተሰቅሎ ከተሰቀለበት ሲወርድ መጀመሪያ ደሙን የጠረገችለት ሴት ስም እንደሆነ የምትናገረው ቬሮኒካ የ high school ትምህርቷን የተከታተለችው አዲስ አበባ ውስጥ ከሚገኘው ደና ተብሎ ከሚጠራው ትምህርት ቤቶች አንዱ በሆነው ማጂክ ካርፔት ነበር። በትምህርቷ በጣም ጎበዝ የነበረችው ቬሮኒካ ጎበዝ የተባለችበት አጋጣሚ አስቂኝ ነበር። የአንደኛና የሁለተኛ ክፍል ተማሪ እያለች ሰነፍ ከሚባሉ ተማሪዎች ተርታ ትመደብ ነበር። ሶስተኛ ክፍል ስትገባ ግን አባቷ ከአንደኛ እስከ ሶስተኛ ከወጣች የምትፈልገውን እንደሚያደርግላት ይነግራታል። ይህን ጊዜ ዶናት አብዝታ ትወድ የነበረችው ሕፃኗ ቬሮኒካ 30 ዶናት እንደሚገዛላት ቃል ታስገባለች። በኋላም ለ30 ዶናት ብላ ትበረታና የሶስተኛ ክፍል ትምህርቷን ሶስተኛ በመውጣት ታጠናቅቃለች። ከዚህም በኋላም high school እስክትገባ ድረስ የደረጃ ተማሪ እንደሆነች ብትቀጥልም high school ላይ የተወሰነ ደከም ብላ ነበር። በኋላም ግን መቀሌ ዩኒቨርሲቲ ከተቀላቀለች በኋላ በጋዜጠኝነት ትምህርት ከፍተኛ ውጤት አምጥታ ልትመረቅ በቅታለች። ከዛም በኋላ በተመረቀችበት የጋዜጠኝነት ሙያ ለዲሲቲ ኢንተርቴይንመንት ለአንድ ዓመት ያህል በ3500 ብር ደሞዝ ሰርታ ነበር። በ13 ዓመቷ የዘርፌን ከበደ ሃይማኖታዊ መዝሙር በመዘመር አቀንቃኝነቷን እንደጀመረች የምትናገረው ቬሮኒካ የ high school ተማሪ በነበረችበት ወቅት በሙዚቃ በርካታ የምስክር ወረቀቶችን ተቀብላ እንደነበር የደረሰ መረጃ ያመለክታል። ከዚህም በኋላ የመቀሌ ዩኒቨርሲቲ ተማሪ በነበረችበት ሰዓት ኢንስታግራም ላይ የተለያዩ cover እና mashup ስራዎችን በመስራት ጀምራለች። ለመጀመሪያ ጊዜ የቴዲ አፍሮን ሳይጠፋ ሰንበሬ የተሰኘውን ሙዚቃ cover ስትሰራ ኢንስታግራም ላይ 300 ተከታዮች ብቻ ነበሯት። የኋላ የኋላ ግን ቀስ በቀስ እነዚህ የ cover ስራዎቿ እየተወደዱላት እንዲሁም ከፍተኛ ተከታዮችን እያስገኘላት መጥቶ ነበር። በሚያስገርም ሁኔታ cover እና mashup ስራዎችን በ social media በመስራት በሀገራችን ቀዳሚዋ ቬሮኒካ ነበረች። አሁን ላይ ቬሮኒካ ከ570 ሺህ በላይ ኢንስታግራም ተከታይና ከ1.1 ሚሊዮን በላይ የቲክቶክ ተከታዮችን ማፍራት ችላለች። በኋላም ወደ ስራዋ ሙዚቃ በመምጣት ናልኝ፣ ተው፣ አበባዬ፣ ጥፍጣለኝ፣ ኩርፊያ፣ እናና የተሰኙ ስራዎችን ሰርታለች። በቅርቡ መጠሪያዬ የተሰኘ አልበሟን ለአድማጮች አድርሳለች።
ናናናና።
በአንድ ወቅት እጅግ አነጋጋሪ የነበረውና በከፍተኛ ሁኔታ social media ላይ ሲራገብ የነበረው የሀገራችን እውቁ ፊልም ሰሪ ካሳሁን ፍስሐ ማንዴላ እና የድምፃዊት ቬሮኒካ አዳነን ግንኙነት ልናጣራ ሙከራ አድርገናል። በወቅቱ በብዙዎች ዘንድ የፍቅር ግንኙነት እንደጀመሩ ወሬው በስፋት ቢራገብም ቻናላችን ባደረገው ማጣራት ማንዴላ እና ቬሮኒካ ቀይ መስመር የተሰኘ የፊልም ስራ ትወና ላይ በመሆን በመስራት ላይ ሆነው የተነሱት ፎቶ ብቻ እንደሆነና ምንም አይነት የፍቅር ግንኙነት በመካከላቸው እንደሌለ ልናረጋግጥ ችለናል። ቬሮኒካ የመጀመሪያ የፊልም ተሳትፎዋን በዚህ ፊልም ላይ ብታደርግም ከዚህ በኋላ ግን ፊልም የመስራት ፍላጎት እንደሌላት ልናረጋግጥ ችለናል። ሌላው ቬሮኒካን ለየት የሚያደርጋት ልዩ መገለጫዋ ደረቷ ላይ ያለው ንቅሳት ነው። ይህ ንቅሳት ብዙዎችን ልታማልል የቻለችበት ሲሆን እሷ ግን ለእኔ ልዩ ትርጉም አለው ስትል ትደምጣለች። ንቅሳቱም "Never a failure, always a lesson" የሚል ሲሆን ንቅሳቱንም የኮረጀችው እጅግ ከምትወዳት የአሜሪካዋ እንስት አቀንቃኝ ሪሃና ነው። ንቅሳቱም ስህተት ወይም በህይወት የሚደርስ ፈተና መማሪያ እንጂ ወድቆ መቅሪያ እንዳልሆነ የሚናገር ነው። ቬሮኒካም ሁልጊዜ በመስተዋት ይህን ንቅሳት ስታየው ብርታት እንደሚሰማት ትናገራለች።
ነነነነ።
ቬሮኒካ በተለያየ ጊዜ ለእውቋ የአሜሪካን ድምፃዊ ሪሃና ያላትን ፍቅር ስትገልጽ ትደመጣለች። የራሷን style ለመከተል ጥረት ስታደርግ ብዙ ጊዜ ትስተዋላለች። እጅግ አስገራሚ ነገር ደግሞ ሪሃና ለቬሮኒካ ደውላላት አናግራት የነበረ መሆኑ ነው። ቬሮኒካ በብዙዎች ዘንድ ቀበጥ ተደርጋ የምትሳል ሲሆን ወጥ ለመስራት መጀመሪያ ሽንኩርት እናደርጋለን፣ ከዚያም ዘይትና በርበሬ አድርገን በደንብ ቬሮኒካ እናደርጋለን ብለው mood ይይዙባት ነበር። እናቁላላለን ለማለት የተጠቀሙበት ነበር። ቬሮኒካ በቅርቡ እንዴት ቦርሷ ውስጥ እንደተገኘ የማታስታውሰውን የጥፍር ማጣበቂያ glue የታዘዘላት የአይን ጠብታ መስሏት ሳታስተውል አይኗ ላይ በሙሉ በሙሉ ጨምራ ወዲያውኑ ራሷን ስታ ነበር። ምናልባትም በፍጥነት ወደ ሆስፒታል ሄዳ ባይሆን ኖሮ የአይን ብሌኗን ልታጣ የምትችልበት አጋጣሚ ነበር።
ነነነነ።
በአንድ ወቅት ዱባይ የነበራት ፍቅረኛዋ በማታውቀው ምክንያት ወደ ፍቅር ካስገባት በኋላ ከድቷታል። ይህንንም አጋጣሚ ስትናገር አንዳንድ ሰው ወደማትወጣው ጉድጓድ ውስጥ ከቶ ጥሎ ይሄዳል ስትል በሀዘን ስሜትና እንባዋ እየተናነቃት ትናገራለች። ይህም አጋጣሚ በልጅነቷ በወላጅ እናቷ አለመወደዷን ሲጨምር እንዲሁም በ high school መምህሯ ጭምር መጠላቷን ስታስብ አሁን ደግሞ ፍቅረኛዋ ጠልቷት እንደሆነ በማሰብ አደገኛ ድባቴ ውስጥ መግባቷን ታስታውሳለች። በአዲሱ አልበሟም ይህን እውነተኛ የፍቅር ታሪክ ትዳስሳለች። ከዘፈኗም መሃል የተወሰነ ግጥሞቿን ጀባ እንበላችሁ። ይሁን ወይ ባይመጥን መልኬ፣ ውሎ አድሮ ወይ ያነሰብህ ልኬ፣ ስትገፋኝ ያልታየህ መውደዴ፣ ንገረኝ ወረት ይሆን እንዴ? ደስታዬ በመጣበት ሄደ፣ ላይኖቼ እንባ ተፈረደ፣ ተስፋዬ ረገፈ እንደ ጤዛ፣ ስባክን ቀረው እንደ ዋዛ ትለናለች ቬሮኒካ። ውድ የቻናላችን ቤተሰቦች፣ እንግዲህ ይህ ግጥም አርቲስት ቬሮኒካ ምን አይነት ስቃይና ከባድ ሐዘን ውስጥ እንዳለፈች ያሳየናል። እነዚህን ሁኔታዎች ጨምረው ራሷን ልታጠፋ እንደደረሰችና በፈጣሪ ቸርነት እንደተረፈች በእንባ ታጅባ ትናገራለች።
ነነነነ።
በአንድ ወቅት ቬሮኒካ ጫት ስለቃመችበት አጋጣሚ ስትናገር፣ በብዙዎች ዘንድ እንደሚታወቀው መቀሌ ዩኒቨርሲቲ የተለያዩ ሱሶች መናኸሪያ ከሆኑ የሀገራችን ዩኒቨርሲቲዎች መሀል ቀዳሚው ነው። ቬሮኒካም ይህንን ነገር ልታደርግ የቻለችው የግቢው ተማሪ በነበረችበት ጊዜ ነበር። ጋዜጠኝነትን ስታጠና የነበረችው ቬሮኒካ በአንድ ሴሚስተር የምርመራ ጋዜጠኝነትን ኮርስ ትወስዳለች። ኮርሱን በምትወስድበት ሰዓት ከክፍል ጓደኞቿ ጋር በተለያዩ case ኦች ይከፋፈሉና በወቅቱ ሀሺሽ ላይ እንድትሰራ ብትመደብም እሷ ግን ከሀሺሽ ጫት ይሻለኛል በሚል case ኧን ከሌላ ጓደኛዋ ጋር በመቀያየር ጫት ላይ የምርመራ ጋዜጠኝነት ማድረግ ትጀምራለች። Case ኡን ለመመርመር የግድ ሆኖ መገኘት ነበረበትና የግድ ቅማ ትገኛለች። በቀጣይ ሌሎች ቪዲዮዎች ይዘን እስከምንገናኝ ቻናላችንን subscribe እና ለወዳጅ ዘመዶ share እንድታደርጉ በትህትና እንጠይቃለን።